የሶማሊያና ግብፅ ራስ ምታት የሆኑ ምርጥ አምስት የኢትዮጵያ የጦር ጀቶች። ግብፅ በሶማሊያ በኩል ለጦርነት እያሟሟቀች ነው። በቅርቡም በገፍ መሳሪያ ወደ ሞቃዲሾ እያስገባች ሲሆን ውጥረቱ ከዕለት ዕለት እያየለ መጥቷል። እነሱ የጦርነት ድቤ ሲደልቁ፣ በበኩሉ የኢትዮጵያ አየር ኃይልም ስራ አልፈታም። እጅግ አደገኛ የሆኑ አምስት የጦር ጀቶቹን እየወለወለ እንጂ። ሰላም የተወደዳችሁ የሰሞንኛ ቤተሰቦች፣ የነገሩ ግለት ራስን ያስፈትሻልና አቅምን ማወቅ ጥሩ ነው ብለን ለዛሬ ሀገራችን ኢትዮጵያ አለኝ የምትላቸውን አምስት አደገኛና ዘመናዊ ተዋጊ ጀቶች ከትንሽ ወደ ትልቅ አንድ በአንድ እናያለን። አብራችሁን ቆዩ። የኢትዮጵያ አየር ኃይል በአጼ ኃይለ ሥላሴ ዘመነ መንግስት በ1929 የተመሰረተ ሲሆን በወቅቱ ኢትዮጵያ 19 የጦር አውሮፕላኖች ነበሯት። ጣሊያንን ካስወጣች በኋላ ደግሞ በ1944 አየር ኃይሏን ዳግም አደራጅታ የአየር ኃይል ማሰልጠኛ ከፈተች። የተወሰኑ አውሮፕላኖችና ጀቶች እንዲሁም መምህራንን ከፈረንሳይና ከአሜሪካ አስመጥታ ለመጀመሪያ ጊዜ 75 top ሰልጣኞቹን አስመረቀች። ታዲያ በ1965 አሜሪካ ለኢትዮጵያ F5 ES የተሰኘ ሚሳኤል የሚተፋ ጀትን ሰጠች። በዘመነ ደርግ ደግሞ ኢትዮጵያ ከራሻ ጋር ግንኙነት በመፍጠር ከራሻ በወቅቱ አሉ የሚባሉ ሚግ 23፣ ሚግ 21፣ ሚግ 17 የሚባሉ ተዋጊ ጀቶችን አገኘች። በእነዚህ ጀቶችና በነበራት የአየር ኃይል ብቃት የሶማሊያ ጦርነትን ኢትዮጵያ በድል ተወጣች። ኢትዮጵያ በዚህ ወቅት በአጠቃላይ ከ5000 በላይ የአየር ኃይል አባላት፣ ከ115 በላይ የጦር በራሪ ተዋጊዎችና አውሮፕላኖች አሏት። እኛ ደግሞ ከጀትም ተዋጊዎቹን ከአይነትም ምርጦቹን አምስት መርጠን በደረጃ እንቃኛለን። አምስተኛ፣ ነባሩ ሚግ 23። ሚግ 23 በልዩ ስሙ ፍሎገር ሀገረ ኢትዮጵያ ለዘመናት ከጦር ሰፈሯ ያለየችውና ባለውለታዋ ተዋጊ የጦር ጀት ሲሆን ከቀድሞው የዚያድ ባሬ ወረራ እስካሁን ድረስ በአገልግሎት ላይ ይገኛል። በሶቪየት ህብረት የንግስና ዘመናት ወቅት ሚኮያን ግሮቪች በተሰኘ የራሻ ተዋጊ ጀት አምራች በወቅቱ እጅግ ዘመናዊ የተባለ የውጊያ አቅምን ይዞ ሐምሌ 10 ቀን 1967 ሙከራ አድርጎ በ1970 ወደ ውጊያ ገባ። በወቅቱ ለሀገሪቱ አየር ኃይል በብዙ መንገድ ያግዛል ተብሎ የተመረተ ሲሆን በዋናነት ደግሞ የመሬት ላይ ጥቃት ለማድረስ ተመራጭ ነው። እጅግ ጥንቅቅ ባለ ዲዛይን የተሰራ ሲሆን ክንፎቹ እንደ አስፈላጊነታቸው የሚተጣጠፉ፣ በተለያየ ፍጥነት አቅጣጫ መቀየር የሚያስችሉ ሲሆን ከፍተኛ ፍጥነት ሲኖረው ሰብሰብ ብለው ሲነሳ፣ ሲያርፍ ደግሞ በረዥሙ መዘርጋት ይችላሉ። ቱማንስኪ R29 የተሰኘ ነጠላ turbojet ሞተር የተገጠመለት ሲሆን ሞተሩ ከተነሳ በኋላ 28,200 ፓውንድ በሆነ ግፊት የጀቱን ሙሉ አካል ማች 2.35 ወይንም 2500 ኪሎ ሜትር በሰዓት መወንጨፍ እንዲችል ያደርገዋል። በአንዴ 200 ዙር የሚሽከረከር 23 ሚሜ አደገኛ መድፍ የተገጠመለት ሲሆን እንደ R23፣ R60 እና R73 የተሰኙ የአየር በአየር ሚሳይሎችን ይታጠቃል። አውዳሚና አደገኛ ቦምቦችና ሮኬቶችን በጠቅላላ ወደ 3000 ኪሎ ሜትር ክብደት ይሸከማል። ያለምንም ተጨማሪ የነዳጅ ታንከር በአንድ የነዳጅ ሙሌት 1150 ኪሎ ሜትር በ59,000 ጫማ ከፍታ የሚጓዝ ሲሆን ለአጫጭር ተልዕኮዎች ተመራጭ ነው። ሚግ 23 ምንም እንኳን ሩሲያ ታምርተው እንጂ ሀገራችን ኢትዮጵያን ጨምሮ ሊቢያ፣ ሶሪያ፣ ኩባና ሌሎችም ሀገራት በስፋት ይጠቀሙበታል። ከተሳተፈባቸው ታዋቂ ጦርነቶችም የኢራንና ኢራቅ ጦርነት፣ የሶቪየትና አፍጋኒስታን ጦርነት እንዲሁም የገልፍ ጦርነት ይጠቀሳሉ። ሐምሌ 27 ቀን 1969 ትምክህተኛው የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ ፈጸመ። ይህንን ወረራ ለመመከት ደግሞ በኢትዮጵያ አየር ኃይል በኩል ከተዘጋጁት ጀቶች መካከል አንዱ ሚግ 23 ነበር። ታዲያ የተዋጊ ጀት ከሌሎች የጦር ጀቶች ጋር በመቀናጀት በኦጋዴን ሀረዋ፣ አይሻ፣ በነኖ ሚጢና በሌሎችም ቦታዎች የሮኬት ናዳ በማውረድ ወራሪውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር 8 የጠላት ታንኮችን ከነምድብተኛቸው ረመረመ። በመጨረሻም ሀገሪቱ ተሳክቶላት ወራሪውን የመለሰች ሲሆን ተዋጊ ጀቱ ግን አሁንም አገልግሎት ላይ አለ። አራተኛ፣ ቀደምቱ ሱ 25። ሩሲያ ሱ 25 ፍሮግፉት የጦር ጀት በፈረንጆቹ 1978 ላይ ማምረት የጀመረች ሲሆን የአውሮፕላኑ መመረት ዓላማም በዋናነት የሀገሪቱን እግረኛ ወታደር አየር ላይ ሆኖ እንዲያግዝ ነበር።
በተጨማሪም የሶቪየት አየር ኃይል ዝቅተኛ ከፍታ ያላቸው ስፍራዎች ላይ የውጊያ አቅሙ ጠንካራ የሆነ አውሮፕላን ማሰለፍ አስፈላጊ ሆኖ በመገኘቱ ነው ሱ 25 ፍሮግፉት የጦር ጀት የተወለደው። ከሱ 25 በፊት ሱ 17፣ ሱ 22፣ ሚግ 23 ቢኤን እና ሚግ 27 የተባሉ የጦር ጀቶች በአየር ላይ ወደ ምድር የሚደረጉ ውጊያዎችን ሲያግዙ ቆይተዋል። እጅግ ዘመናዊ ክንፎችና 9900 ፓውንድ ግፊት ያላቸው መንታ ቱማንስኪ turbojet ሞተር ተገጥሞለታል። ፍጥነቱ እምብዛም ሲሆን በዝቅተኛ ከፍታ በሰዓት እስከ 950 ኪሎ ሜትር ብቻ ይጓዛል። ባለ 30 ሚሜ ባለ ሁለት መድፍ የተገጠመለት ሲሆን KH 25 እና KH 29 የተሰኙ የመሬት ላይ አጥቂ ሚሳኤሎች እና R 60 የተሰኘ ራሱን የሚከላከልበት ሚሳኤል እንዲሁም ሮኬቶችና ቦምቦችን ታጥቋል። ሱ 25 ትክክለኛ ኢላማዎችን የጠበቁ የቦምብ ጥቃቶችን እንዲሁም በጨረር የሚመሩ ሚሳኤሎችን ተጠቅሞ ጥቃት ከመፈጸም አንጻር እጅግ ጠንካራ ሲሆን የመሸከም አቅሙ 4400 ኪሎ ግራም ሲሆን በአንድ የነዳጅ ሙሌት ብቻ በ22960 ጫማ ከፍታ እስከ 750 ኪሎ ሜትር ድረስ ይጓዛል። ሀገረ ኢትዮጵያ በተለያዩ አውደ ውጊያዎች የተጠቀመችው ሲሆን አሁንም ዝግጁ ሆኖ ሀገሪቱን ከሚጠብቁ ዋነኛ የጦር ጀቶች መካከል አንደኛው ነው። ሶስተኛ፣ ድብቁ F 16 ፋልከን። በአሜሪካ ተሰርቶ ለብዙ አስርተ ዓመታት እያደገና እየዘመነ አሁንም የዓለም አደገኛና ባለብዙ ጥቅም የሆነ ተዋጊ የጦር ጀት ነው። አንዴ ወደ ሰማይ ከተወነጨፈ በሰከንድ 500 ሜትር የሚወነጨፍ ሲሆን ከጥይትም ከድምፅም ይፈጥናል። በጠቅላላ በሰዓት 5000 ኪሎ ሜትር የሚጓዝ ሲሆን ከአዲስ አበባ ካይሮ ቢላክ በአንድ ሰዓት ውስጥ ደርሶ የመመለስ አቅም አለው። ይህንን አቅም የሚሰጡት አደገኛ ሞተሮችና የተሰራበት እጅግ ዘመናዊ ቴክኖሎጂና ማቴሪያል ነው። ይህ የጦር ጀት በብዙ አውደ ውጊያዎች ቢገባ በስኬት የሚወጣ፣ በታጠቀው AIM 120 እና AIM 9 ሚሳይሎች አየር በአየር መዋጋት የሚችል፣ በሚሸከማቸው አደገኛ ቦምቦችና መሳሪያዎች ደግሞ ከሰማይ ወደ ምድር በማጥቃት መሬት ላይ ያሉ target ኦችን ያለምንም እንከን ማውደም ይችላል። በተገጠመለት ዘመናዊ sensor ና የራዳር ቴክኖሎጂ ከስህተት የጸዳ ተልዕኮ እንዲፈጽምም ይሆናል። ምን ይሄ ብቻ፣ ከላይ ከሰማይ ሆኖ ምድር ላይ ላሉ ተዋጊዎች ከለላና ደጀን መሆን የሚያስችል ብቃትም አለው። F 16 የጦር ጀት ራዳር የማይለየው አደገኛ APG 83 የተሰኘ የራዳር ቴክኖሎጂ ተገጥሞለታል። ፓይሎቶቹ እጅግ የሚወድለት አቅሙ ደግሞ በውጊያ ጊዜ ፓይሎቶቹ ለመወሰን በሚቸገሩበት ጊዜ በራሱ አጋዥ የሆነ መሆኑ ነው። በአንድ የውጊያ ትዕዛዝ እስከ 2800 ኪሎ ሜትሮችን የሚሸፍን ሲሆን ይህም ከመነሻው ርቆ አስፈላጊውን ተልዕኮ መፈጸም ይችላል። እንደው አየር ላይ እንዳለ ነዳጅ ቢጨርስ እንኳን አየር ላይ እንዳለ መሙላት የሚያስችል ብቃት አለው። ሀገረ ኢትዮጵያ በግልጽ እጠቀመዋለሁ ባትልም በፈለፈልነው መረጃ መሰረት ግን የኢትዮጵያ አየር ኃይል አድፍጦ ሀገሪቱን ከሚጠብቅባቸው ጀቶች ዋነኛው መሆኑን አውቀናል። ሁለተኛ፣ አስገራሚው ሱ 27። የአሜሪካን የጦር ጀቶች ለመገዳደር ታስቦ በቀድሞዋ ሶቪየት ህብረት በአሁኗ ሩሲያ የተሰራው የጦር ጀት ለመጀመሪያ ጊዜ ወደ አየር የወጣው ግንቦት 20 1977 ሲሆን ወደ አገልግሎት የገባው ደግሞ በቀዝቃዛው ጦርነት ወቅት በ1985 በሶቪየት አየር ኃይል በኩል ነበር። የጦር ጀት እርዝመቱ 22 ሜትር ሲሆን የክንፍ ስፋቱ ደግሞ 15 ሜትር ነው። ከፍታው ከመሬት 6 ሜትር፣ ከፍተኛ ክብደቱ ከሚሸከመው ሚሳኤል ጋር 30,450 ኪሎ ግራም ሲሆን በዚህ ክብደት በከፍተኛ ፍጥነት እንዲወነጨፍ የሚያግዙት ደግሞ ሁለት ሳቱም AL 31 F afterburning turbofan engines ተገጥመውለታል። በዚህም ከፍተኛ ፍጥነቱ 2500 ኪሎ ሜትር በሰዓት ሲሆን አንድ የነዳጅ ሞልቶ 3530 ኪሎ ሜትር መጓዝ ይችላል። ሱ 27 fourth generation የውጊያ ጀት ሲሆን ልዩ ስሙ ፍላንከር ነው። እጅግ ዘመናዊና ጠንካራ ሲሆን በየትኛውም አውደ ውጊያ በሁሉም አይነት የአየር ጸባይ ላይ መብረር ይችላል። የዚህ የጦር ጀት ዋነኛ ተጠቃሚ ደግሞ ሀገራችን ኢትዮጵያ ናት። በ1998 በነበረው የኢትዮጵያ እና የኤርትራ ጦርነት ወቅት የኤርትራዊን ሚግ 29 ወይንም ፍላክረም የጦር ጀት ፊት ለፊት በመግጠም አደገኛነቱን አሳይቷል። ዘመናዊው ሱ 27 በጊዜው ወደ ኢትዮጵያ አየር ኃይል ሲገባ የተቋሙን ቁመና በእጅጉ አሳድጎታል። ሱ 27 ተዋጊ ጀት ማለት በቀድሞዋ ሶቪየት ህብረት ወይም ሩሲያ ከሚግ 19፣ 21 እና 23 ቀጥሎ የመጣ ዘመናዊ ተዋጊ ጀት ነው። የሩሲያን የአየር የበላይነት የተቆጣጠረው የዘመናዊ ጀት በወቅቱ የአሜሪካን አየር ኃይል የታጠቃቸውን እንደ F 15 Eagle ያሉ ዘመናዊ ጀቶችን እንዲገዳደር ታስቦ የተሰራ መሆኑ ይታወቃል። ይህንን ዘመናዊ ተዋጊ ጀት ከሩሲያ ሌላ ቤላሩስ፣ ዩክሬን፣ ካዛኪስታን፣ ኡዝቤኪስታን፣ ኢንዶኔዥያ፣ ህንድ፣ ቪየትናም እና ቻይና የመሳሰሉ ሀገሮች ታጥቀውታል። ሱ 27 ተዋጊ ጀት ኢትዮጵያ ታጥቃ ለውጊያ የተጠቀመችበት በኢትዮጵያና ኤርትራ ጦርነት ጊዜ ነበር። በዚያን ጦርነት የኢትዮጵያ አየር ኃይል የኤርትራን አየር እንዲቆጣጠር ያደረገው ይህ ዘመናዊ ተዋጊ ጀት እንደነበር አይዘነጋም። ምክንያቱም ይህ ተዋጊ ጀት ከድምፅ የሚፈጥን ቦምብ ብቻ ሳይሆን 8 ያህል ከአየር ወደ አየር የሚተኮሱ የሩቅና የመካከለኛ ርቀት ሚሳይሎችን የሚታጠቅ እጅግ የተራቀቀ ዘመናዊ ተዋጊ ጀት ነው። የተጠናከረ የአየር መከላከያ ያለው፣ ኃይልን በቀላሉ ኢላማ ሊያደርገው የማይችል ተዋጊ ጀት ነው። ይህ ተዋጊ ጀት በአብዛኛው ሊመታ የሚችለው መሬት ላይ በሚተከሉ ወይም በትከሻ ላይ ሊተኮሱ በሚችሉ ያውም በሙቀት በሚመሩ የጀት engine ሙቀት አነፍናፊ ሚሳይሎች ብቻ ነው። አንደኛ፣ ወደር የለሹ ሱ 30 ተዋጊ ጀት። ይሄ አደገኛና ባለዘርፈ ብዙ ተዋጊ ጀት በሰዓት ከ2000 በላይ ኪሎ ሜትር የሚበር ሲሆን በአንድ ተልዕኮ እስከ 3000 ኪሎ ሜትር ማካለል ይችላል። የኢትዮጵያ አየር ኃይል ከወራት በፊት ይህንን አደገኛ ሱ 30 ተዋጊ ጀት ታጥቋል። ባለ ሁለት ሞተር የሆነው ሱኮይ ሱ 30 የጦር ጀት ምርት የተጀመረው በፈረንጆቹ 1996 ሲሆን ሱ 30 የሚል መጠሪያውን ያገኘው ደግሞ በፈረንጆቹ 1996 ነው። የሱ 30 ተዋጊ ጀቶች በምዕራባውያን ዘንድ ፍላንከር ሲ የሚል መጠሪያ ተሰጥቶታል። ሩሲያ እስካሁን 200 የሱ 30 ተዋጊ ጀቶችን ያመረተች ሲሆን ህንድም በሩሲያ ፍቃድ ሱ 30 የጦር ጀቶችን ማምረት ከጀመረች ቆይታለች። የሩሲያ አየር ኃይል አሁንም ላይ የጦር ጀቱን እየተጠቀመበት የሚገኝ ሲሆን ቻይና፣ ህንድ፣ ኢንዶኔዥያ የጦር ጀቱን የታጠቁ ሲሆን ኢትዮጵያም በቅርቡ እነዚህን ሀገራት ተቀላቅላለች። ሩሲያ ሰራሹ ሱኮይ ሱ 30 የጦር ጀት በአየር ላይ ውጊያ እንዲሁም ከአየር ወደ ምድር ለሚደረግ ውጊያም ጥቅም ላይ የሚውል የጦር አውሮፕላን ነው። ከችሎታ አንጻር ሱ 30 ከአሜሪካው F 15 Strike Eagle ከሚባለው የጦር ጀት ጋር በስፋት ይመሳሰላል። SU 30 የጦር ጀት አብሮት የተሰራ ባለ 30 ሚሜ GSh 301 መድፍ ከ150 ጥይቶች ጋር የታጠቀ ነው። ከአየር ወደ አየር፣ ከአየር ወደ ምድር የሚተኩ ሚሳይሎች፣ ክላስተርና በሌዘር የሚመሩ ቦምቦች እንዲሁም ሮኬቶችን ጨምሮ እስከ 8000 ኪሎ ግራም የሚደርስ የጦር መሳሪያዎችን መታጠቅ የሚችል ሲሆን ሁለት turbofan ሞተር የተገጠመለት የጦር ጀቱ በአንድ ተልዕኮ ሰፊ አካባቢን ማካለል እንደሚችል ይነገራል። የጦር አውሮፕላኑ መያዝ በሚችለው መደበኛ ነዳጅ በአንድ ተልዕኮ እስከ 3000 ኪሎ ሜትር ማካለል የሚችል ሲሆን በዚህም ከ4 እስከ 5 ሰዓት የውጊያ ተልዕኮ ማከናወን ይችላል። በአየር ላይ ነዳጅ ከተሞላ ደግሞ በአንድ ተልዕኮ እስከ 5200 ኪሎ ሜትር ማካለል የሚችል ሲሆን እስከ 10 ሰዓት የውጊያ ተልዕኮ ማከናወን ይችላል። በአንድ ጊዜ ሁለት ሰዎችን የሚያሳፍረው የጦር ጀቱ በሰዓት እስከ 2120 ኪሎ ሜትር ድረስ መብረር ይችላል። አሁን ዋነኛ የሀገሪቱ ተዋጊ የጦር ጀት ነው ሱ 30። ውድ የሰሞንኛ ቤተሰቦች፣ ዛሬ ሀገራችን ኢትዮጵያ ያላትን አደገኛ ተዋጊ የጦር ጀቶች በደረጃ ዘርዘር አድርገን አስቃኝተናቸዋል። ታዲያ የእናንተ አብሮነት ብርታታችን ነውና subscribe በማድረግ ቤተሰብ ይሁኑ። ሰናይ ጊዜ፣ ቸር ቆዩን።